አዲስ business idea ነው። በጣም ከባድ ነው። ስሜ መርሃ ጽድቅ ካሳሁን ይባላል። የ Diamond Luxury Surprise መስራች ነው። መደሰት ያው ቅንጦት አይደለም፣ ግን መደሰት ቅንጦት የሚመስለው ህዝብ ላይ ነው ያለነው። በ15 ዓመት ትዳር ውስጥ ልጅ አልነበረም ነበር። ከ15 ዓመት በኋላ እርጉዝ ሆነች። በጣም ብዙ ስራ አላት። በጠዋት ነው የምትወጣው እና መድረስ የነበረብን 1 ሰዓት ተኩል ነው። አሜሪካና ካናዳ ወይም አውሮፓ መሄድ አይደለም፣ ሱዳን ላይ፣ ኬንያ ላይ፣ ኡጋንዳ ላይ ምናምን እንደዚህ እያደረግን መክፈት እንፈልጋለን። የስራ ባለቤት ስትሆን አንድ ትልቁ ነገር ማንም የሚመክር ሰው የለም። የተወለድኩት እዚሁ አዲስ አበባ ላይ ነው። ወደ ሾላ አካባቢ ነው የተወለድኩት። ብሩህ ተስፋ የሚባል ትምህርት ቤት ነበር የተማርነው። ከዛ እያልን እያልን ወደ ዩኒቨርሲቲ ገባን። ወደ ዩኒቲ ዩኒቨርሲቲ marketing ላጠና ነበር የገባሁት። So marketing ትምህርት አጥንቼ ከጨረስኩ በኋላ ነበረ ማስታወቂያ ድርጅት ላይ ነበረ የምሰራው የነበረው። ስጀምር modeling ብዬ ነበር የጀመርኩት። ትንሽ ቁመቴ አሪፍ ስለነበር፣ ትወና ስለምችል ስለነበር ትምህርት ቤት ላይ ትወና እንሞክር ነበር እና ትወና ሞክረን more ለማሳደግ በሚል ነበረ gesture ኣችንንም ለመጠቀም በዛው ወደ modeling የገባነው የነበረው። እና modeling እየሰራን አጋጣሚ behind the scene ያለው ነገር በጣም ስለምወደው ስለነበር ከጀርባ ያለውን ነገር support ለማድረግ ከጀርባ በጣም አዘወትር ስለነበር ነው በዛው የገባሁት። So producer ነት ነበር ለረጅም ዓመት የሰራሁት። ማስታወቂያ በጣም ብዙ ማስታወቂያዎች ሰርተናል። ከዛ በኋላ ነው ወደ Diamond Luxury Surprise የጀመርነው። Diamond Luxury Surprise ስያሜው መጀመሪያ black and white ነበረ። Black and white Surprise ነበር ሀሳባችን የነበረው። ልብስ የሚያዘጋጀ ነው half black half white ነበር። So Diamond ስያሜው የመጣው ከእናቴ ነው። ያው አልማዝ ትባላለች እናቴ። ያው አልማዝ ያው በእንግሊዝኛው አረግ ነው እና diamond አልነው እና Diamond Luxury Surprise የተባለበት ምክንያት ከዛ አንጻር ነው። So luxury በመሀል የገባው ደግሞ ጥሩ service ለመስጠት ነው። Luxury ነታችን እቃችን ላይ ሳይሆን ወይንም ሰዎቹ ላይ ሳይሆን ሰዎቹ የሚያሳዩት ፈገግታቸው ላይ ነው። ሰዎቹ የሚያሳዩት service ኡ ላይ ነው። ሰዎቹ የሚሰጡት kindness ላይ ነው። እና so ሀሳባችን target ኡም ለሀብታም ብቻ አይደለም፣ እንዳልኩ ለድሃውም ለሀብታሙም፣ so መደሰት ለየትኛውም ሰው እንዲሆን አድርገን ነው ሀሳቡ። So luxury ነው ይሄ ለሁሉም ማህበረሰብ ስለሆነ ሀሳቡ ራሱ በአጠቃላይ luxury ስለሆነ መደሰት በአሁን ሰዓት በጣም priority የሚሰጥበት ነገር ነው። ሁሉም እንዲሆኜ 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 እንዲሮጬ እንዲሆኜ እንዲተሳክቶ ምናምን የሚልበት ሰዓት ነው። So እኛ ሀሳባችን በመሀል 2 ወር ሰርቶ በመሀል አንድ ቀን ቢደሰት ያስፈልገዋል። እናትን የግድ ልደቷን ጠብቀህ ማስደሰት አይጠበቅብህም። ሄደህ አመሰግናለሁ ልትላት ይገባል። ጋቢ ልታለብሳት ይገባል። ካባ ልታለብሳት ይገባል። ጉልበቷን ስመህ ምርቃት ልታገኝ ይገባል። So luxury ነገር ነው። በአሁኑ ሰዓት የጠፋውን ነገር ነው ያመጣነው። ቅንጦት አይደለም እኮ፣ ግን በቃ ይሄ ነው። ቅንጦት እየመሰላቸው ስለሆነ ምስጋና ቅንጦት አይደለም። ልደት ማክበር ቅንጦት አይደለም። አመሰግናለሁ ማባባል ብዙ ነገር ላረገልህ አባትህ ይገባዋል ይሄ ብለህ ስታመሰግነው ትልቅ ነገር ነው። ፈታኝ ነበር። የዳይመንድ 3 ዓመት ጉዞ በጣም ፈታኝ ነበር። የዳይመንድ 3 ዓመት ጉዞ ያልተለመደ ነገርን እንዲለመድ ማድረግ በጣም ለማህበረሰቡ ከባድ ፈታኝ የሆነ promotion ነበር የሰራነው። እግዚአብሔር ይመስገን just የምንሰጠውን እንዳለ ለመቀበል ሞክሯል። ግን promotion በምንሰራበት ሰዓት፣ መኪና ላይ ባለንበት ሰዓት ወይንም በአጋጣሚ የሆነ public ቦታ ላይ በምንገኝ ሰዓት flyer እንበትናለን። Event የተዘጋጀ event ላይ እየሄድን እንዳለ flyer እንበትናለን። Diamond የምትለዋን ቃል እንዲያውቁት፣ Diamond Luxury Surprise ን እንዲያውቁት። Still ብዙ ሰው ያውቀዋል ብዬ አላስብም። የተወሰነ ሰው ነው እንዲያውቀው ያረግነው፣ ግን በደንብ ተደራሽነት እንዲኖረው ነው የምንፈልገው። ከዛ በተረፈ surprise ልናረግ ስንል የተወሰነ flyer ይዘን እንሄዳለን። ድንገት ቀኑ ካለፈ እንኳን ሌላ ሰው እንዲያየው ስለምንፈልግ ማለት ነው። አሻራ የምንጥለው በእንደዚህ አይነት ነገር ነው ብዬ ስላሰብኩ ስለነበር ድርጅታችንን በንግግር ማስተዋወቅ ሊሆን ይችላል፣ በየመድረኩ ሊሆን ይችላል። በቃል one to one ልክ ከሰዎች ጋር ስንገናኝ አውርቶ ስለ ስራችን ማሳመን ሊሆን ይችላል። ማንም ሊሆን ይችላል። የትኛውም ቦታ ሊሆን ይችላል። ሊፈልግ ይችላል። መደሰት ሊፈልግ ይችላል። የትኛውም እስርም ያለ ከላይም ያለ መደሰት ሊፈልግ ይችላል። ስለዚህ በማንኛውም ሰዓት ቢያቀን ጥሩ ነው ብዬ ስለማስብ ለሁሉም ነው የምናገረው፣ ስራችንን እወቁልን እያለ ከዛ እያለ እያለ ቀጥለን ወደ photography ው ጀመረን። በእርግጥ Diamond Luxury Surprise ቀጣዩ Diamond Studio አልነበረም። ከዛ በፊት Diamond Luxury Photography ብለን ጀምረን ነበር። የውጩን ስራ ብቻ ነበር የምንሰራው፣ ስቱዲዮ አናነሳም ነበር። ሽምግልናም ሆነ ሰርግ ወይንም ክርስትና እንሰራ ነበር። ከዛ በኋላ አየነው፣ ስራውን አየነው፣ brand ኣችንን ለመስራት ሞከርን፣ ታማኒነት ለማግኘት ሞከርን። ገበያ ላይ ያለ ነገር ነው ያለው ነገር ፎቶና ቪዲዮ ሁሉም ሰው መሰረታዊ ነው ብሎ ያስባል። ስለዚህ ያለውን ነገር ለመስጠት ነው፣ ግን በተሻለ ሁኔታ ነው እኛ ጋር እያሰብነው። ሙሉ ለሙሉ proper በሆነ ነገር፣ professional በሆነ ነገር ነው ሀሳባችን። Professional ምን ይመስላል የሚለውን ነገር ለማሳየት training ያስፈልገን ነበር። በየጊዜው training እንወስዳለን። ቢያንስ በአንድ ዓመት ውስጥ አምስት ጊዜ training ለመስጠት ሞክረናል። ከሱ ውጭ እኛም በ2 ወር አንዴ የሚሆን ስብሰባ ስለሚኖረን እዛ ላይ ስህተታችንን እየተነጋገርን ለማስተካከል እና ለማደስ እንሞክራለን። አመሰራረቱ organize ማድረግ እወድ ነበር። የሰው ድግስ ላይም ይሁን ማስታወቂያ ላይም፣ እንዳልኩት ማስታወቂያ ላይም organize ነበር ማድረግ። የሰው ድግስ ላይም ሆነ ምንም ልደት ላይ በደንብ ነበር organize የምናደርገው የነበረው። ብዙ ጊዜ ችግር ነበር፣ መመሰጋገን በጣም ችግር ነበር። መደሰት በጣም ቅንጦት የሚመስለው ህዝብ ላይ ነበር የነበር ነው። መደሰት ያው ቅንጦት አይደለም፣ ግን መደሰት ቅንጦት የሚመስለው ህዝብ ላይ ነው ያለ ነው። So መደሰት ለሀብታም ብቻ የተፈቀደ ይመስል ነበር እና እኛ ሀሳባችን ለየትኛውም ሰው የሚደሰትበት means ፈጥረን ለማስደሰት ነበር። እኛ ልጅ እያለን ቤተሰብ ቤት ወይ የሀብታም ሰው ቤት ምናምን ስንሄድ የሀብታም ልጆች ከእንቅልፋቸው ሲነሱ ልደታቸው የሚከበርላቸው፣ እኛ ልጆች ሆነን እነሱ ጋር ስንሄድ ከእንቅልፋቸው ገና እንደተነሱ ነበር። ማሲንቆ አለ፣ ከዛ አዝማሪ አለ፣ በቃ እየተዘመረላቸው ግጥም እየተሰጠ ምናምን እንደዛ ነበር የነበረው። So በጣም ነበር የሚያስቀናው። ልጅ እንዴ ይህን ያህል አይምሮ የሚያድስ ነገር ሀብታም ብቻ ነው ማድረግ የሚችለው? በቃ just እኛ afford ማድረግ አንችልም ድሃዎች ምናምን እንደዛ ነበር የምንለው የነበረው። So ልክ ሳድግ ሀሳቡ ነበረኝ፣ ግን አላደረግኩትም። ምክንያቱም ድፍረቱ የለም። አዲስ business idea ነው፣ በጣም ከባድ ነው። አዲስ business idea ይዘህ ወደ ህዝቡ ስትመጣ ምን እንደዚህ ደግሞ ጀመራችሁ ምናምን ነው የምትባለው። So የተቀባይነት መጠን በጣም ዝቅተኛ ነው የሚሆነው። So በምን መንገድ marketing ኡን እንስራው፣ በምን መንገድ promote እናድርገው፣ እንዴት አድርገን የምር emotion ኣቸውን እንዴት እናምጣው፣ በጣም ነው የሚያስጨንቀው የነበረው። So እንደሱ ነበር ሀሳባችን የነበረው። ግን አጋጣሚ ያው አጋጣሚዎቹን ተገጣጠሙልንና ሳንጀምረው በፊት ቢሮም ሳንከፍት መድፈር እንዳይሆንብን ብለን በጓደኞቻችን ነበረ ምንጀምረው የነበረው። ጓደኛዬ ለምሳሌ propose ማድረግ ፈልጎ ነበር። Propose ኡ ሀሳባችን ያው በጀት የለን እንዳልኩ የግድ ለሀብታም ብቻ መሆን የለበትም፣ የግድ ለከፋይ ብቻ መሆን የለበትም። So propose ማድረግ ፈልጎ ነበር። Decor ም መስራት አልቻለም ነበር። So በጣም በትንሹ አረግንና የአበባ ጉዝጉዝ ምናምን ምናምን አድርገን ያላለቀ ህንፃ ላይ 13ኛ ላይ ሄደን በጣም ንፋስ አለ፣ በጣም አየር አለ። ጨርቅ ወጥረን፣ በአራት ማዕዘን ጨርቅ ወጥረን፣ ሼፍ አምጥተን፣ grill መጥበሻ ምናምን እንደዚህ አምጥተን ሼፉ እየጠበሰ እንዲያጎርሳቸው፣ እንዲያቀምሳቸው፣ ሳህኑ እንዲያቀርብ፣ ይሄ just ፕሮቶኮሉን የጠበቀ ነገር እንድናረግ ምናምን፣ ከዛ ቫዮሊን በዚህና በዛ አረግንና ልክ ስትመጣ በሱ መንገድ እንድንቀበላት አረግን። በጣም too much የማይረሳ moment ሆነ። እንዴ የምር ይሰራል እንዴ ይሄ የምር ካለፈ በኋላ ከ6 ወርም በኋላ አንተ እኮ ያረክልኝ ምናምን ማለት ጀመረ። እንዴ ይሄን ያህል too much አሪፍ ነበር ማለት ነው። እሺ በቃ ችግር የለውም እንቀጥለዋለን አለ። አጋጣሚዎችን ተገጣጠሙ። So ሁለተኛ ከውጭ የሚመጣ ሰው ነበረ። Surprise ማድረግ ፈልጓል ለቤተሰቦቹ እና አቀባበል ሊያደርጉለት ነው። እሱን ሰማ። እነሱ Surprise እንደሚያደርጉት ሲሰማ እሱ ቀድሞ surprise ሊያደርጋቸው አስቀድሞ መጣ፣ ከሳምንት በፊት ማለት ነው። እና እራት ይዘሃት ውጣ የእናቴ ልደት ነው ብሎ ወንድሞቹን ደውሎ ማሪዮት ወሰዳቸው እና እሱ አስተናጋጅ ልብስ ለብሶ እኛ ሁላችንም ተበታትነን በስልካችን ካሜራ ይዘን ሁላችንም በዝም ብለን እንደ ታዳሚ ሆነን አዘን ቁጭ አልን። ኮካ ሲያዙት ሚሪንዳ እያመጣ፣ ፓስታ ሲያዙት ቴላቴሊ እያመጣ የሆነ ሰዓት በጣም ጨርቃቸውን አስጣላቸው ማለት ነው። እና ከዛ በኋላ ድንገት ሊጣሉት ሲነሱ ኮፍያውን አውልቆ አሳያቸው። ከዛ ድንገት ግር ብለን ዘፋኝ፣ ሳክስፎን፣ ቫዮሊን እንደዚህ አበባ ምናምን በቃ ይሄ ceremony ዎቹ እንዳለ በአጠቃላይ እንደዚህ ይዘናቸው ገቡ። በጣም የማይረሳ moment ሆነ እያልን ነው እንደዛ እንደዛ እያልን የቀጠልን። ከዛ officially package ኦች እናዘጋጅና ቢሮ እንክፈትና ቋሚ ምን ምን ይኖር፣ ምን ይወዳል፣ ምን ቢኖርበት ጥሩ ነው፣ ምርጫዎች ምን ያክል ይኖሩ፣ እንደ ምግብ ሜኑ አይደለም። Service ስራ ያው just መብዛት አለበት ብዬ አላስብም። ሶስት ፓኬጆች ነው ያዘጋጀነው። የትኛውም ሀብታሙ መጣ ድሃው መጣ አንድ ፓኬጅ ነው የሚኖረው፣ አንድ አይነት ነው። ሀብታም ነኝ ምናምን ብሎ አይደለም just እንትን የሚደረገው። Extra መጨመር ካለበት extra ይጨመራል። So እንደዛ ብለን ወሰንበትና ፓኬጅ አዘጋጀን። ይስራ ይስራ አናቅም፣ ግን ልንሞክርበት ማለት ነው። የጀመርን ሰዓት ወንድሜ ጀመረን። ሚስቱ እርጉዝ ስለነበረች እንኳን ደስ ያለሽ የአጥሮፋ ትስማሽ ዝግጅት አዘጋጀንና እዛ ላይ ሄድን። በጣም የተሳካ ነበር። Too much በጣም ከጠበቅኩት በላይ የተሳካ ነበር። ከአንድ ዓመትም ከ2 ዓመትም በኋላ ሊረሱት አልቻሉ። ከዛ officially ከዛ በኋላ ጀመር። በብዛት እኛ ጋር ማመስገን የሚፈልጉ ሰዎች ይደውላሉ። ከዛ በተረፈ ግን ልደት ብዙ ጊዜ የምንሰራው ልደት ነው። ከቅርብ ጊዜ ወዲህ ደግሞ ያስጀመርነው trend አለ። ይሄ ወልዶ ሲገባ ለባለቤቱ እንኳን ለዚህ አበቃሽ፣ እንኳን ለቤትሽ አበቃሽ፣ ሙሉ ቤተሰብ ተሰብስቦ surprise እናደርጋለን። እንኳን ደህና መጣሽ ተብሎ ተዘጋጅቶ decor ተሰርቶ ምናምን ceremony ተደርጎ እንደዛ እናደርጋለን። So እሱ በጣም እንደውም ህዝቡን emotional የሚያደርጋቸው moment ኦች መካከል አንደኛው እሱ ነው። እንደውም hit የሚያደርጉ ቪዲዮዎች መካከል ከኛ ቪዲዮዎች አንደኛው ወልደው ሲገቡ ያሉት ቪዲዮዎች ናቸው። እኛ ጋር ምን ይመለከታሉ መሰለህ? Real ደስታ ይመለከታሉ። Fake አይደለም። ለቅሷቸው fake አይደለም። ደስታቸው፣ ሳቃቸው ያስታውቃል። ከጓደኛ ጋር ስትሳሳቅ የምታውቀው ሳቅ እዚህ ጋር ካመጣውልህ የምር አንተን ያስቃል ምናምን ያስብልሃል፣ በልብህ ያስብልሃል። Scroll ታደርገዋለህ፣ ግን አይተህ ቢያንስ አይረሳም። የሰው emotion አይረሳም። የእናት ለቅሶ አይረሳም። የአባት ምርቃት አይረሳም። አባትህ እያለቀሰ የሚመርቅህ ምርቃት fake ሊሆን አይችልም። እና ያንን emotion social media ላይ ነው ያጋራነው። Just ሌላ ምንም አይነት fake ምንም አይነት ነገር የለውም። እኛ እያጋራን የነበረው real emotion፣ የየሰውን ቤት የየሰውን ጓዳ ማለት ነው። ይሄ TV show ም አይደለም ያደረግነው ወይንም ድራማ እየሰራንም አይደለም። Real emotion ነው፣ የየሰውን ቤት ፍላጎት ነው ያወጣነው እና ያሳየነው። በዛ ምክንያት ሰው 50% መጥቶ ነው እኛን የሚጠይቀን። ልክ 50% መጥቶ ከጠየቀን በኋላ ልክ ፓኬጁን ስንነግረው okay ይሄን አድርጉልኝ ይላል። በጣም የሚገርመው ነገር ይህን ስራ ከመጀመሬ በፊት የነበረ ልምድ ብዙ ሰውም የሚለው ነገር ነበረ። ሀበሻ ለመደሰት ሩቅ ነው ምናምን የሚል ነገር፣ ለመሳቅ ሩቅ ነው፣ የሆነ ነገር experiment ሰርቻለሁ ምናምን ይልሃል። በጣም ብዙ ሰው ብዙ ሚዲያ ላይ፣ ብዙ social media ላይ፣ ዩቲዩብ ላይ ምናምን ብዙ ነገር አይቻለሁ። ይሄ ለመደሰት ሩቅ አይደለም። እስቲ ልጅ ለእናቱ ያድርግ፣ እስቲ ባል ለሚስቱ ያድርግ፣ ሚስት ለባሏ ታድርግ፣ እስቲ ለአባቱ ያድርግ። የምር አይደሰትም? አባባሌ አንዳንድ ጊዜ አንዳንድ social media ላይ አያለው፣ 10 ብር ተሰጥቶት በቀን ስንት ብር ትሰራለህ? 1,000 ብር ምንድን ነው 100 ብር፣ በቃ 1,000 ብር ሰጥቻለሁ፣ አይደሰትም። No, no፣ እንደሱ አይደለም ደስታ። ደስታ እንደሱ አይደለም። እስቲ ለእናቱ ምንጣፍ ግዛለት፣ እስቲ ለእናቱ አትክልት ይዘህለት ሂድ እና እናቱ ደውላ ልጅ አመሰግናለሁ የሚል የምር ከቤተሰቡ አክብሮት ይቅረብለት፣ የምር ይደሰታል። እኔ በጣም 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 አበሻ ይደሰታል ብዬ ነው የማስበው። ዳይመንድ በውስጡ 22 ሰራተኞች አሉት። የተለያየ ዘርፍ ቢኖራቸውም social media manager አለ፣ organize የሚያደርግ ሰው አለ፣ service የሚሰጠን ሰው አለ፣ ሞዴሎቻችን አሉ፣ ዘፋኞቻችን አሉ፣ violinist አለ፣ saxophonist አለ። እንደነሱ እንደነሱ እያደረግን ከፋፍለናቸዋል። አሁን ግን አንድ step እናሳድገው ደግሞ በሚል ዳይመንድ ስቱዲዮ ብለን ጀምረነዋል። ዳይመንድ ስቱዲዮ ገንብተን ጨርሰን አሁን በቅርቡ ከፍተናል አስመርቀን እና ከዛ በኋላ ደግሞ ከዚህ በኋላ የሚጠብቀን ደግሞ አዲስ ነገር ነው። So ከዚህ በኋላም ደግሞ still ሰው አዲስ ነገር ስለለመደ እኛ ጋር ሁሉን ነገር እኛ ጋር መጨረስ ስለለመደ አዲስ ነገር ካላሳየነው fail ያደርጋል እና አሁንም ለአዲስ ነገር ነው እየለፋን ያለን።
እንዳንተም ፈጣሪ ለቤቴ ምሰሶና ካስማ፣ አልሰጋም ጸጋ ፍቅር አለኝ፣ ውበቴ ለእኔ ትልቅ ግርማ፣ ኑሮዬ ዳግም መጣፈጡ ታወቀኝ በረከት አግኝቶ፣ ገላዬ ፍቅር አሸነፈው ተረታ ያንተን መውደድ በልቶ። ስሜ መስከረም ኡስማን እባላለሁ። ድምፃዊ ነኝ። የዳይመንድ crew አባል ነኝ። ዳይመንድ ውስጥ ከገባሁ 3 ዓመት ሆኖኛል። እንደ አለቃ እንኳን አይደለንም፣ ግን በቃ ደስ የሚል ነገር አለው፣ ማለት ወንድማችን ምናምን እያለን ማለት እንጂ boss እንደሚባል አይደለም። ስጦታ ነህ የአምላክ ችሮታ፣ ውበቴ ነህ የማትረታ።
ተሾመ አበበ እባላለሁ። የዳይመንድ Luxury Surprise የ surprise manager ነኝ። የሚኪ ደግሞ ጓደኛ ነኝ፣ የቅርብ ጓደኛ። ከሚኪ ጋር ያው ዳይመንድ Luxury Surprise ከመጀመሩ በፊት አብረን እንሰራ ነበረ። ከዛ በኋላ ደግሞ ዳይመንድ Luxury Surprise ከተጀመረ ጀምሮ አብረን ያው እስከ ዛሬ አብረን ያለ ነው ማለት ነው።
እኔ ከሰራተኞቼ ጋር ያለኝ ግንኙነት friendly ነው። እኔ የማምነው management አለ፣ ሌላ ሰው የሚያምነው management አለ። እኔ strict በመሆን ሁሉ ነገር ላይ strict በመሆን አላምንም። እኔ አቅምህን የምታወጣው friendly በቀረብኩ ልክ ነው ብዬ ነው ማምነው። Friendly እንደ ቤትህ ከተሰማህ፣ እንደ ጓደኛ ከተሰማህ የምታወጣውን ጉልበት አትሳሳለትም ብዬ አስባለሁ። ጉልበትህ አያልቅም፣ አይምሮህም አይጨነቅም ለማሰብ። ቤትህ እንደምታስበው እዚህም እንድታስብ እፈልጋለሁ። በተቻለኝ አቅም home feeling እንዲኖረው እፈልጋለሁ። ያው እንዳያችሁት ነው፣ home feeling ያለው ነገር ነው ቤቱ። እንደ እንግዳ አትቀመጥም። እሺ ምንድን ነበር ምናምን አትልም። Even ትንሽ ቆይተህ ትንፋሽ ወስደህ ምናምን ነው ማውራት የምፈልገው እና home feeling እንዲኖረው እፈልጋለሁ። ትንሽ ቆይተህ ሲያስፋፋውም ራሱ home feeling እንዲኖረው ነው የምፈልገው። Every ቦታ እንደ ቤታቸው እንዲሰሩ ነው የምፈልገው። አድረን ሰርተን አምሽተን ሰርተን እናውቃለን። 8 ሰዓት 9 ሰዓት ሰርተን እናውቃለን። 5 ሰዓት 4 ሰዓት ተኩል ተነግሮን ሌሊት 10 ሰዓት መተን እናውቃለን። እዚህ surprise ለማድረግ አሁን ለምሳሌ ማታ 4 ሰዓት ተኩል ነው የተነገረ። ደራርቱ ቱሉን surprise አድርጎ ሲባል 4 ሰዓት ተኩል ነው confirm የተደረገ። ደራርቱ በጣም ብዙ ስራ አላት። በጠዋት ነው የምትወጣው እና መድረስ የነበረብን 1 ሰዓት ተኩል ነው። 1 ሰዓት ተኩል ካልወጣን የምርጫ ጉዳይ አይደለም፣ ትወጣለች። ያለው አማራጭ በጣም በጊዜ መድረስ ነው። 4:30 ላይ ኬኩም አበባውም ሰዎቹም ተዘጋጅተው ዘፈንም ተለማምደው ምናምን እንደዚህ ብዙ ነገር አለ። እዛ መስዋዕትነት አለ። በሌሊትም ወጥተህ risk ም ወስደህ ምንም ብለህ ምናምን ነው ከቤትም ከምንም ምናምን ተራርቀህ እንደዛ የምታደርገው። እና 1 ሰዓት ተኩል ስንመጣ እሷ ልትወጣ ጫፍ ላይ ስትደርስ ነው 1 ሰዓት መድረስ ነበረባቸው ተብሎ እና ያን ያህል ገጠመኝ ይገጥመሃል። በጣም too much ሰዓት የጠበበ ሰዓትም ሊደርስ ይችላል። ግን ዋናው አንተ ፈልግ እንጂ እኛ እናሳካዋለን።
ጽዮን እባላለሁ። ዳይመንድ የመጣሁት እህቴን ጓደኛዬን surprise ላደርጋት ነው። ልደቷ ነበረ እና ያው ብዙ ጊዜ surprise ለማድረግ አስቤ እድሉንና ሰዓቱን አላገኘሁም ነበረ። ያው ከስንት ፍለጋ በኋላ ግን ዳይመንዶችን አግኝቻቸዋለሁ።
ግን የማረሳው moment አንድ moment ነበር። ምናልባት እኛ surprise ልናደርግ ነበር የሄድነው። አንድ surprise አለን እነሱ ብለውን ልንናገር ስለሆነ እዛ ደስታ ላይ እናንተ እንድትመጡ እንፈልጋለን ተባለ እና ሄድን። በ15 ዓመት ትዳር ውስጥ ልጅ አልነበረም ነበር። ከ15 ዓመት በኋላ እርጉዝ ሆነች እና የ3 ወር ነፍሰ ጡር ነኝ ብላ ልትናገር ለሙሉ ቤተሰብ እሱም ሊናገር እኔ የተጠራ ነውና እኛ ራሱ ማመን አይቃት እና ሁሉም ሰው በእንባ ነው የተራጨው። ሁሉም ሰው መሬት ነው የሳመው። ሁሉም ሰው በጣም ነው የደነገጠው። ሁሉም ሰው ከአቅሙ በላይ የሆነ ነገር ነው የሰማውና የዛ ሰዓት የነበረውን emotion አልረሳውም። የቀኑ ላይ ጠዋት እንደተነሳው ስፖርት መስራት እወዳለሁ። ስፖርት እየሰራው ያው ጊዜን ካሳለፍኩ በኋላ ቀጣይ ወደ ማኪያቶ ነው የምሄደው። ቁርስ በልቼ ማኪያቶ ጠጣለሁ።
ከዛ ነው ወደ ስራ መግባት የምፈልገው። ቁርስ ብዘል እንኳን ያው ማኪያቶ አልዘልም ብዙ ጊዜ እና ስፖርት ከሰራው በኋላ ቁርስ ዘለልኩም አልዘለልኩም ማኪያቶ እጠጣለሁ። ከዛ በኋላ ነው ስራ ላይ ሆኜ አብሬ edit አድርጌ ወይንም ፎቶ አንስቼ ከዛ አብረን ተጋግዘን እንደዚህ እናርገው እንደዚህ እናርገው ምን አዲስ ነገር እንፍጠር። አዲስ ነገር መፍጠር ራሱ ሌላ ጭንቀት ነው። ሌሊቱ ሙሉ ሊያስውልህ ይችላል፣ ሊያሳድርህ ይችላል፣ ምናምን ምንም ነገር ላይመጣልህ ይችላል። እንደዛ ሆኖ ሳምንት በኋላ ውይ እንደዚህ መጣልህ ልትለኝ ይችላል። ዋናው ብቻ እንዲመጣልህ ነው። ግን በጣም በጣም too much creative ለማድረግ ነው የምንሞክረው። ስኬት የግድ ያው በሁለት ከፍለዋለህ። የረጅም ርቀት ስኬት አለ፣ ያው የአጭር ጊዜ ስኬት አለ ለእኔ። ስለዚህ የአጭር ስኬቶች ሁል ጊዜ ነው ማስቀምጣቸው። Diamond Luxury Surprise ን ስኬታማ አድርጌ በወር ይሄን ያህል ስራ ሰርቼ ይሄን ያህል ሰው ቤት ገብቼ በአመት ይሄን ያህል ሰው ቤት ገብቼ ምናምን ብዬ ማስቀምጠው ስኬት አለ። So ይሄን ካሳካው ልታምን በማትችለው ደስታ ወሩን ሙሉ አመቱን ሙሉ ልደሰት እችላለሁ። የሚቀጥለውም አመት በጣም በእጥፉ ያለ እቅድ ልሰራ እችላለሁ። በጣም በእጥፉ በእጥፉ already በጣም ሞራል ውስጥ ስለመሆን የ long term ደስታህን ግን በአንድ ጊዜ አታጣጥመው። በጣም hustle ይፈልጋል። ልትወድቅ እንደሆነ feel ማድረግ አለብህ። ስትሳሳት አንተ ልታውቅ ይገባል። የስራ ባለቤት ስትሆን አንድ ትልቁ ነገር ማንም የሚመክርህ ሰው የለም። የሚመክርህ ስትወድቅ ነው። Just ስራው ዝንፍ ሲልብህ ራሱ ይነግርሃል። የሆነ ጎንህን ሲወጋህ ማለት ነው። ስለዚህ ያለህን አማራጭ እና ያለህን አቅም እንዳለ ተጠቅመህ ወደ ላይ ለማሳደግ ትሞክራለህ።
አመሰግናለሁ። መልካም ልደት። Happy birthday እንላለን።
የ Diamond Luxury Surprise የወደፊት ሀሳቡ ክፍለ ሀገር ላይ ማስፋፋት ሳይሆን international ማድረግ እንፈልጋለን። International means የግድ አሜሪካና ካናዳ ወይም አውሮፓ መሄድ አይደለም። ሱዳን ላይ፣ ኬንያ ላይ፣ ኡጋንዳ ላይ ምናምን እንደዚህ እያደረግን መክፈት እንፈልጋለን። እኛን አይተው ብታምኑ ባታምኑ ናይጄሪያ ከፍተዋል፣ ሱዳን ከፍተዋል፣ ኬንያ ከፍተዋል በትንሹ ሳይደራጁ። እኛ ምን አንሰን ሁሌ ከውጭ እቃ እያመጣን ወይ የሆነ ነገር እያመጣን ምናምን ነው የምንጠቀመው። እኔ international ማድረግ እፈልጋለሁ በ service ደረጃ። Still የትኛውም ዓለም መደሰት ይፈልጋል፣ ማስደሰት ይፈልጋል፣ እናቱን አባቱን ማስደሰት ይፈልጋል ብዬ አስባለሁ። ስለዚህ ጎረቤት ሀገር ላይም መሞከር እፈልጋለሁ፣ እንዲሳካልኝ እፈልጋለሁ። አሁን አይሳካ የሚል ሀሳብ የለኝም። የትም ሀገር ብሄድ እንደው የሀገሪቷ እውነታ አላሰራ ካላለኝ በስተቀር የመሳካት እድል በጣም chance አለ። ማመስገን የምፈልገው ይህን ስራ እውን በማይመስል ሁኔታ እውን እንዲሆን ለረዱኝ ሰዎች ነው። ከእናቴ ጀምሮ ሁሉም ቤተሰቦቼን ማመስገን ማለት ነው የምፈልገው። ከዛ ውጭ ደግሞ ሙሉ crew ዎቼን ማመስገን እፈልጋለሁ። ሙሉ crew እንደኔ ሆኖ በጣም በጣም ከአቅሙ በላይ ሆኖ ነው የሚሰራው እና እነሱን ማመስገን እፈልጋለሁ።